ትህትናን እንዳውቅ ረድታችሁኛል። አንድ ሰው ወይ ሁለት ሰው በሆነ ባመጣው ነገር ወይም ደግሞ የሆኑ በሚሰጥ ስያሜ ምናምን ምናምን እኔ credit ኡን መንሳት አልፈልግም። የእናንተን credit anytimes anytimes። በቃ እህቶቻችን በስነስርዓት ቃሉን እንዲማሩ፣ ቃሉን እንዲያውቁ ረድታችኋል። እህቶቻችን ተስፋ የቆረጡ እህቶቻችን ተስፋ እንዲያገኙ ረድታችኋል። ከፈጣሪ በታች እህቶቻችን በየማዳም ቤት ውስጥ ሆነው እየሰሩ ያሉ እህቶቻችን የሚያለቅሱ፣ ተስፋ የቆረጡት ተስፋ እንዲኖራቸው ቃሉን እያገላበጣችሁ መጽሐፍ ቅዱስ ምን እንደሚል እያሳያችሁ ተስፋ እንዲያገኙ ረድታችኋል። Anytimes እግዚአብሔር አምላክ ውለታችሁን ይስጣችሁ። ልጆቻችሁ ልክ እንደናንተ ሆነው የሚያድጉ ፈሪሃ እግዚአብሔር ያላቸው ልጆች ሆነው በጥበብ ያሳድግላችሁ። በጣም በቃ እኔ የምመኝላችሁ ለእናንተ ይሄንን ነው። በሁለተኛ ደረጃ ደግሞ እኔ አሁን ትላንትና በነበረው ቦታ ላይ ትላንትና አጋጣሚ ቴዳ ጋር ገብቼ ነበረ። ትላንት ቴዲ ጋር ገብቼ አንዳንድ ነገሮችን ለማንሳት ማለት just ብችል የሆነ የድሮ ኪያ ላይ በሆን ኖሮ የሆነ አጉል ነገር ተናግሬ እወርድ ነበር፣ የድሮ በሆን ኖሮ። አሁን ግን ከእናንተ የወሰድኳቸው፣ ከእናንተ የተቀበልኳቸው ብዙ ነገሮች አሉ። እነዛም ሃይማኖቴም ገድባኝ ነው የወረድኩት። አንተን ያውቁሃል፣ አንተን ያውቁሃል። Especially ፕሮቴስታንት እምነት ውስጥ የሚሰሩ ልጆች፣ እንዲህ እንትን ላይ የሚሰሩ ልጆች እንዳለ even አንተ በምትገባ ሰዓት እንኳን ለአንተ የሚሰጡህን ቦታ አንተ ታውቃለህ። ወዲያው ነው የሚወጡት። እንዳንተ የሚፈሩትም እንኳን የለም ነበር የማውቀው። ነገር ግን ትላንት በቀደም ለታ ተመቻችቷል። አንድ ትልቅ የምነግራችሁ ነገር ምንድን ነው? ቴዲ፣ ዮኒ እና ወንድማችን በዚህ ደረጃ እንኳን ወንድማችሁ even እኮ የኛ ልጆች እኮ እግዚአብሔርን የኛ ንጽጽር የሚሰሩ ልጆች ወንድማችን ብለው እኮ ነው ልጆች እንኳን አጠገብ ያሉት የሚከራከራቸው ወንድማችን ብለው እኮ ነው እንኳን የሚጠሩት። ኤርሚያስ፣ ሶስቱ አንተ ከ debate ከማድረግ በፊት ተደዋውለው አውርተዋል። ዮኒ ማኛ እኔ እንዲህ ለምን በዚህ በሁለቱም በአንገቴ ለምን እንዲህ አልቆረጥም? ዮኒ ማኛ፣ okay፣ ዮኒ ማኛ፣ ቴዲ እና ቀለሜ በስነ ስርዓት ተነጋግረዋል፣ አውርተዋል በዚህ ጉዳይ ላይ ማለት ነው። Already አንተን ማስጣል ነው የፈለጉት፣ አንተም አልጣልክላቸውም። አንተም smart ነህ። እነሱ politically ነው የሄዱ፣ በቃ የፖለቲካ ስትራቴጂን ተጠቅመው የሄዱት። ከዛ መጨረሻ ላይ ምን ሆነ? መጨረሻ at the last አንተ ስትወጣ አትችልም የሚል ነገር ነው የተናገሩት። ለዛም ደግሞ መልስ አግኝቷል። ምክንያቱም ያውቀዋል ቀለሜ አንተን ብቃት፣ አንተ ማን እንደሆን፣ ቃሉ ምን እንደሚል፣ እንዴት አድርገህ እንደምታስረዳ በደንብ ጠንቅቆ ስለሚያውቀው እሱ ውስጡ እያወቀውም ቢሆን ነጥብ ማስጣል፣ ምክንያቱም ሚዲያ ላይ already አሁን ዜሮ በልተዋል እነሱ፣ ዜሮ አብልተው የሉም እኮ። አሁን እኮ እህቶቻችን እናንተ ያስተማራችሁ ሰዎች እኮ ናቸው፣ ልጆች እኮ ናቸው ገብተው ከእነሱ ጋር የሚከራከሩት። እነሱ እናንተን አይመጥኗቸውም። በቃ እናንተ ለእነሱ ምንም ምንም በቃ እነሱ ለእናንተ ምንም ናቸው በቃ okay። ስለዚህ እኔ more እዛ ጋ እዛ ቦታ ላይ መሆኑ መሄድክ ቃልህን መፈጸምህ በቃ ለእኔ እንትን ነው። ምክንያቱም ምናልባት ከዚህ በፊት debate አድርጎ ነበረ፣ ትዝ ካለ ከእንትና ማን ነው ቴዲ ራሱ ቤት debate አድርጎ ነበር። በስነ ስርዓት ነበር የመራው። ግን አንድ ዮናስ ማኛ የሐዋርያትን ስራ ብቻ አንድ ጥቅስ ብቻ የሚያውቅ እሷን ይዞ የሐዋርያት ስራን 30 40 ጊዜ የሚጠራትን ዛሬ ላይ መጥቶ ትላንትና የመጣ ልጅ okay፣ እሱ እንኳን debate ለማድረግ ቀጠሮ እንያዝ ምናምን ማለት ጀምሯል። እኔ አሁን በእንደዚህ አይነት ጉዳዮች ላይ አሁን በ debate በሚዘጋጅበት ቦታ ላይ co-host ብሆን ደስ ይለኛል። ከዚህ በኋላ ያለው ነገር co-host ቢሆን ጥሩ ነው። ማንም ቤት ገብታችሁ ማንም ቤት እንትን የሚለውን ነገር ምናምን፣ ምክንያቱም ከዛ ትላንትና እኮ አሳይቷል እኮ ሙሉ ፕሮቴስታንት ሙሉ እንትኖች እኮ ገብተው እኮ ሲጨፍር ነበር አብሮ። ስለ ገድል ያነሳልሃል። ገድልና መጽሐፍ ቅዱስ ፈለገ ገድል መጽሐፍ ቅዱስ ነው ብሎ አያስተምርም እኮ። ልደት ቃል ገድል መጽሐፍ ቅዱስ ነው ብሎ እኮ አያስተምርም። ገድል ማለት ብሎ ስለ ኢየሱስ ክርስቶስ የከፈሉትን ዋጋና ኢየሱስ ክርስቶስ ደግሞ ለነሱ የዋለላቸውን ለነሱ ያደረገላቸውን ተአምር የሚያብራራ መጽሐፍ ነው ብሎ እያስተማሯችሁ ነው ያሉት። አይደለም መጽሐፍ ቅዱስ ነው እያለ እየተከራከረክ ይሄ ሰው ጤነኛ ነው ብለህ ልትወስድ አትችልም። ገባ? ድንግል ማርያምን ታመልካለህ እያለ እየተናገረክ ይሄ ሰው ጤነኛ ነው፣ አንተ እኔ ስለ ኢየሱስ ገብቼ እየዘመርኩኝ ኢየሱስን አታመልከውም ይልሃል።
እዛ ጋር የምዘምርለት ኢየሱስና የእነሱ ኢየሱስ በእርግጥ የተለያየ ነው። ግን እኔ ይህንን ቃልን መጠቀምን ፈልጌ አይደለም። ግን አንዳንዴ hot የሚያደርግህ ቦታዎች አሉ። ፈለግዬ፣ አንተ ትህትናክ እኔን build አድርጎኛል። የኔ አባት ትህትናክ ትላንትና አንገታቸውን የሰበሩ እህቶች ቀና ብለው እንዲሄዱ፣ በትህትና እንዲኖሩ፣ በትዕግስት እንዲኖሩ ረድታቸዋል፣ አግዛቸዋል። ፈለጌ፣ ትላንትና እኔ የማላቀው መጽሐፍ ቅዱስን የማላቀውን ቃል እንዳውቅ ረድተኸኛል። መጽሐፍ ቅዱስን አትወቁ አትልም ቤተክርስቲያናችን። የኛ ስንፈት ነው። Okay፣ የኛ ስንፈት ነው። በአባቶቻችን እጃችንም ጣታችን መቀሰር አንፈልግም፣ አንቀስርምም። ግን ወጣት ሆኖ ቃሉን መጥቶ ለወጣት የሚሰጥ ወጣት ከዚህ በላይ ብልህ የለምና ፈለግዬ፣ እኔ በቃ እንደ አስተያየት የሚሰጠው co-host ይሁን፣ ከዚህ በኋላ ያሉ እንትኖች co-host ከቀለሜ ጋር ግን ድጋሚ እንድታደርግ እፈልጋለሁ በዚሁ ርዕስ ማለት ነው። በ co-host ብትችል ጥሪ ብታስተላልፍ።
ምን አለ መሰላችሁ፣ የተወሰኑ ነገሮች ልናገር። ኪዩ መቼም በእነዚህ አይነት ጉዳዮች ባልናገር ደስ ይለኝ ነበር። የኔን የግል opinion ከመናገሬ በፊት ስለ መጽሐፍ ቅዱስና ስለ ገድላት እዚህ ውስጥ ያላችሁ ፕሮቴስታንት እህቶች ወንድሞች በፍቅር አንድ ነገር አዳምጡ። ስለ ገድላት እኛ ክርስቲያኖች የማውራት ድፍረት አጥተን አይደለም። በገድላት የሚያፍር አንድም ኦርቶዶክስ የለም። በድርሳናት አንድም የሚያፍር ኦርቶዶክስ የለም። በሌሎች የ canon መጽሐፍቶቻችን የሚያፍር አንድም ኦርቶዶክስ የለም። የሃይማኖት መመስረቻችን ይሄ የምትመለከቱት መጽሐፍ ቅዱሳችን ነው። Okay፣ ይሄ የሃይማኖት መመስረቻችን ነው። እውነተኛ የሆነ የመጽሐፍት ሁሉ አባት አለን፣ እርሱ መጽሐፍ ቅዱስ ይባላል። እውነተኛ ደግሞ የሆኑ የመጽሐፍት ሁሉ ልጆች አሉ፣ እነርሱ ደግሞ አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍት ማለት እንደ ስማቸው ልጆች ናቸው። መጽሐፍ ቅዱስ አባታቸውን ካልመሰሉ የሚታረሙ፣ okay፣ በውስጣቸው የታሪክ ስህተት ሊገኝባቸው ይችላል። በነገራችን ላይ አዋልድ መጽሐፍት የታሪክ ስህተት ሊገኝባቸው ይችላል። የጽሁፍ ስህተት ሊገኝባቸው ይችላል። እነዚህ ሁሉ ነገሮች በአጠቃላይ መጽሐፍ ቅዱስን እስካልመሰሉ ድረስ ሊታረሙ የሚችሉ ናቸው። አንድ ሲቀጥል አዋልድ መጽሐፍቶች ውስጥ ያሉ ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የምንማራቸው ናቸው። በኦርቶዶክስ ያረዳድ፣ okay። ለምሳሌ አንድ የውጭ ሀገር ዜጋ ኢትዮጵያ ውስጥ ልክ እንደ ኢትዮጵያዊ ዜጋ ለመንቀሳቀስና ስራ ለመስራት በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። አንድ የውጭ ሀገር ዜጋ የመኖሪያ ፈቃድ ሳይኖረው ኢትዮጵያ ውስጥ ስራ መስራትን፣ መንቀሳቀስን፣ እንደፈለገ መሆንን ማሰብ ማለም የለበትም። አንድ ኢትዮጵያዊም ሌላ ሀገር ሲሄድ በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። እንደፈለገ ለመንቀሳቀስ፣ እንደፈለገ ለመስራት፣ እንደፈለገ ለመነገድ። የመኖሪያ ፈቃድ ሳይኖረው እነዛን ሁሉ ነገሮች ማሰብ ተረት ተረት ነው። በተመሳሳይ በመጽሐፍቶቻችን ውስጥ ያሉት ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ለምሳሌ በታምረ ማርያም ውስጥ አንድ እንግዳ ነገር ብታገኙ ፕሮቴስታንት ወንድሞች ያ ነገር የቤተ ክርስቲያኒቱ ትምህርት ነው ብላችሁ እንዳትሸወዱ። የሃይማኖት መመስረቻችን ትምህርታችንም አይደለም። እዛ ውስጥ ያሉ ሀሳቦች ግን በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ያንን ነገር ለማብራራት፣ ያንን ነገር ለመረዳት በመጀመሪያ ኦርቶዶክስ መሆን ያስፈልጋል። ነገር ግን የሃይማኖት መመስረቻ ደግሞ አለን። በጣም ሰፊ የሆነ ልዩነት አለን እኛና ፕሮቴስታንቶች። ለምሳሌ በትምህርተ ስላሴ በጣም ልዩነት አለን። በነገረ ክርስቶስ በጣም ሰፊ ልዩነት አለን። በነገረ ድነት በጣም ሰፊ ልዩነት አለን። በሌሎችም እነሱ በሚያነሷቸው ከዚህ በፊት ለምሳሌ በወረናቸው ስዕላትም ሊሆን ይችላል። እናንተ ለፍጡር ስግዳላችሁ ሊሆን ይችላል። የተለያዩ ሀሳቦች ሊነሱ ይችላሉ። መሰረታዊዎቹ ግን ቅድም ያነሷቸው ናቸው። እነዚህ ደግሞ ትምህርቶቻችን መጽሐፍ ቅዱሳዊ ናቸው። ስለዚህ ከፕሮቴስታንት እህት ወንድሞቻችን ጋር ስናወራ መጽሐፍ ቅዱስን መሰረት አድርገን ነው የምናወራው። ከስርዓት ውጪ ሰው ማውራት በነገራችን ላይ ለዛ ሰው እውቀት መስሎ ከታየው እሱን በቃ ምንም ማድረግ አትችሉም። ከንፈራችሁን መጣችሁ ዞር በሉለት። ባይሆን ይሄንን አጋጣሚ ተጠቅሜ ግን አንድ መልእክት ለሁሉም ሰው ላስተላልፍ።
ይቅርታ እንደፈለግ ይቅርታ፣ ባትሪ እየዘጋ ስለሆነ ጊዜውን ብትሰጥ እኔ ተናግሬ
ይሄንን አጋጣሚ ተጠቅሜ አንድ መልእክት ለሁላችሁም ላስተላልፍ። እዚህ ውስጥ ያላችሁ እህቶች ወንድሞች በፍቅር እንድታደምጡ በልዑል እግዚአብሔር ስም እጠይቃለሁ። በመጀመሪያ ወንድሞቼ ከሁሉም በላይ አመሰግናለሁ። እግዚአብሔር ያክብርልኝ። በዛን ቀን ፈለገ አትናቴዎስ አልቻለም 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 የሚሉ ነገሮች ሲስተጋቡ ነበረ። Guys፣ ፈለገ አትናቴዎስ ያልቻለው ነገር ነበር። እሱም ደግሞ ልክ እንደ ተራ ሰዎች ዝቅ ብሎ ወርዶ በአፍ መጸዳዳት ነው። Okay፣ ያንን እኔ አልቻልኩበት። እታች ወርጄ እንደ ሕፃን ማውራት አልቻልኩበት። እታች ወርጄ እንዳላዋቂ ሰው act ማድረግ አልቻልኩኝ። እታች ወርጄ እኔ ያልሆኑ ነገሮችን እያነሳው መንጫጫትና ማውራት አልቻልኩም። ባጭሩ ራሴን ማውረድን አልቻልኩበት። Of course ትክክል ናቸው። ከዛ ውጭ ግን ያ ቪዲዮ ለታሪክ ይቀመጥ፣ በመጽሐፍ ቅዱሴ ማስረጃ ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም የሚለውን ሀሳብ የተናገረው ማን ነው? ይህ እንግዲህ host ኡ ሲል እንደነበረው አድማጭ ተመልካች ይፈርዳል። ከዛ ውጭ ግን ሌሎች ሰዎች፣ በተለይ እኔን የሚጠሉ ሰዎች፣ ለእኔ ጥላቻ ያላቸው ሰዎች በተናገሩት ንግግር ፈለገ አትናቴዎስ ይሰበራል ብላችሁ የምታስቡ ከሆነ እግዚአብሔር ምስክር፣ የምትወዱኝ ሰዎች አዳምጡኝ። እኔ ፈለገ አትናቴዎስ በቀላሉ ለጠላቶች የምሰበር ሰው አይደለሁም። ከዚህ ቀደም የመጡ ጠላቶቼ አውርተው አፋቸው ሲከፈት ጭንቅላታቸው ታይቶ የልባቸውን ክፋት ሰው ተመልክቶ እኔን እሰብራለሁ ብለው እነሱ ተሰብረው ተመልሰዋል። ከዛ በኋላ አሁንም የመጡት ጠላቶች በተመሳሳይ ተራቸውን ጠብቀው እንደያመጣጣቸው ይመለሳሉ። የነሱ ፍላጎት የነበረው አጋጣሚ ጠብቆ፣ በነገራችን ላይ በቅዱሳት ስዕላት ማውራት አለማውራት ሌላ ጉዳይ ነው። ሁላችሁ በደንብ አድርጋችሁ አዳምጡኝ። እኔን የሚጠሉ የነበሩ ሰዎች especially ኦርቶዶክስ ሆነው እኔን ይጠሉ የነበሩ ሰዎች አጋጣሚውን ተጠቅመው ፈለገ አትናቴዎስን ከሰው ልብ መፋቅ ነበር ያሰቡት። ፈለገ አትናቴዎስ እንዲጠላ ነበር የፈለጉት። አጋጣሚ ተጠቅመው ትንንሽ የሆኑ ሰዎች ሁሉ ሳይቀሩ ማለት ነው፣ ሲፈልጉ ቪዲዮ እየሰሩ፣ ሲፈልጉ live እየከፈቱ፣ ሲፈልጉ guest ሆነው እየገቡ በጣም ብዙ ነገሮችን ማለት ፈልገዋል። ፈለገ አትናቴዎስን ከሰው ልብ መፋቅ ፈልገው ነበረ። እግዚአብሔር ግን ድንቅ አምላክ ነው። እነሱ እኔን ከሰው ልብ መማቅ ሲፈልጉ እግዚአብሔር ድጋሜ በሰው ልብ አነገሰኝ። ይሄ ሁሉ እዚህ ጋር የምትመለከቱት የሰው ፍቅር በነገራችን ላይ የኔ ችሎታ የኔ አቅም ሳይሆን የእግዚአብሔር ስጦታ ነው። እግዚአብሔር አምላክ ለሁላችሁም እኔን ለወደዳችሁ ወንድም እህቶቼ በአጠቃላይ የሰውን መውደድ ይስጣችሁ። እግዚአብሔር በጣም ቸር ከመሆኑ የተነሳ ሰዎች ለእናንተ ጉድጓድን ሲቆፍሩላችሁ የተቆፈረውን ጉድጓድ ሰዎች ጠላቶቻችሁ እንዲያዩ እያደረገ እንድትረማመዱበት ያደርጋል። እግዚአብሔር ጠላቶቻችሁን አይበቀልም፣ ይልቁን እነሱን ያስገርማል። ሰዎች ከሰው ልብ እንድትፋቁ ሲፈልግ እግዚአብሔር በሰው ልብ አንግሶ ያሳያቸዋል። እነሱ እናንተን የሐዘን እንባ እንድታፈሱ ሲፈልጉ፣ በሐዘን ጅራፍ ሊገርፏችሁ ሲፈልጉ፣ ዓይናችሁ እንባ ደም እንዲያፈስ ሲናፍቁ እግዚአብሔር ለእናንተ ከአይምሮ በላይ የሆነ ታምርን አድርጎ የደስታን እንባ እንድታፈሱ ያደርጋቸዋል። እግዚአብሔር እንዲህ አይነት አምላክ ነው። በዚህ አጋጣሚ አንድ መልእክት ላስተላልፍ። ክርስቲያኖች ወንድሞቼ፣ በምንም ተአምር ለሰው ክፋት እንዳታስቡ። ለሰው ክፋት ያሰበ ሰው ራሱን የሚገል ሰው ነው። አለቀ። ለሰው ክፋት እያሰባችሁ ከሆነ እመኑ፣ ቁርስ ስትበሉ ውስጣችሁ ነገር እየበላ፣ ምሳ ስትበሉ ውስጣችሁ ነገር እየበላ፣ ስትቆሙ ስትነሱ እገሌን እንዴት ላድርገው፣ የገሌ ጉዳይ እንዴት ልበል፣ ዛሬ ምን ብዬ ልናገር እያላችሁ ውስጣችሁ እየተበላላ ያላችሁ ሰዎች ሴላችሁን ነው እየገደላችሁ ያላችሁት። Brother፣ ፈለገ አትናቴዎስ በእናንተ ንግግር የሚሰበር ሰው አይደለም። ፈለገ አትናቴዎስ ያለውን አቅም ራሱ ያውቃል። የማንንም ምስክርነት አይፈልግም። ፈለገ አትናቴዎስ የሚያውቀውን ነገር ራሱ ያውቃል። የማንንም ደግሞ ጭብጨባ አይፈልግም። የማንንም ጭብጨባ አይፈልግም። Okay፣ እናንተ አውሩ፣ እኔ ስራ ሰርቼ ያሳያችኋለሁ። እኔ ስራ ሰርቼ ያሳያችሁ። እናንተ አውሩ፣ የምታወሩ ሰዎች አውሩ። እንደ ኪዩ ያላችሁ ወንድሞች፣ በመንፈሳዊ ቅናት ጉዳዩ ያንገበገባችሁ፣ ጉዳዩ ያበሳጫችሁ ሰዎች ከዚህ በኋላ እንዳትበሳጩ። ሰዎች ምንም አይነት ነገር ቢናገሩ፣ ሰዎች ምንም አይነት ሀሳብ ቢናገሩ ከዚህ በኋላ ስለ እውነት ነው የምነግራችሁ። እኔ እንደ ሎጥ ሚስት ዞር ብዬ ወደኋላ ላያችሁ አልፈልግም። እኔ ስራ ላይ ነኝ፣ ስሬን እየሰራው ነው። እና እኔ በሰው ዘንድ ስወደድ ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ አካላቶች ካላችሁ ክርቢት ይዛችሁ ዙሩ። ክርቢት እንዳያልቅባችሁ ከቻላችሁ ላይተር ይዛችሁ ዙሩ። መሬት ላይ ሲጥላችሁ እንዲለኩሱላችሁ ማለት ነው። እኔ ስስቅ እንደ ቅድሙ አንድ ጊዜ ልሳቅ አይደል? እኔ ስስቅ እግዚአብሔር አምላክ በሰው መውደድ ሲባርከኝ ቅር የምትሰኙ ሰዎች ቅር ተሰኝታችሁ ውላችሁ ማለት ነው። ቅር ተሰኝታችሁ ማደር ትችላላችሁ። ፈለገ አትናቴዎስ በቀላሉ የሚሰበር ሰው አይደለም። ስለ እውነት ነው የምላችሁ፣ በቀላሉ የሚሰበር ሰው አይደለም። ክርስቲያኖች ወንድሞች፣ እናንተም እንዲህ አይነቱን personality ከእኔ እንድትጋሩ እፈልጋለሁ። ሰዎች ስለ እናንተ ሲያወሩ ማናችሁም ራሳችሁ defend እንዳታረጉ። ፈለገ አትናቴዎስ እንዲህ ነው፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ ሴት ይወዳል፣ ፈለገ አትናቴዎስ የገንዘብ ሌባ ነው፣ ፈለገ አትናቴዎስ ልጆች ወልዶ ክዷል፣ ፈለገ አትናቴዎስ ጉልበተኛ ነው፣ ፈለገ አትናቴዎስ እጁ ረዥም ነው፣ የመንግስት ባለስልጣናትን ያውቃል፣ ብዙ ሰዎችን አሳስሯል፣ ምናምን ያውሩ ያውሩ። እናንተ ይኸውላችሁ አረ እኔ እንደዚህ ያሉት ነገር እንዲህ ነው ብላችሁ መልስ እንዳትሰጡ።
ስራችሁን ብቻ ስሩ። እናንተ ስራችሁን ስትሰሩ እግዚአብሔር ስለ እናንተ ይናገራል። ይሄንን አባባል ደግሟለሁ። እናንተ ዝም ስትሉ እግዚአብሔር ስለ እናንተ ይናገራል። ሌላው ከዚህ ቀደም በጣም ለቆዩ ጠላቶች ያስተላለፍኩትን መልእክት ዛሬም ዛሬ ላይ ለተወለዳችሁ ጠላቶቼ ላስተላልፍ። እናንተ የወረወራችሁትን ድንጋይ አጋጣሚውን ተጠቅማችሁ እኔን ከሰው ልብ ለመፋቅ የወረወራችሁትን ድንጋይ በአጠቃላይ እንዳትፈሩ፣ እንዳትደነግጡ መልሼ አልወረውረውም፣ መልሼ አልወረውረውም። እናንተ የወረወራችሁትን ድንጋይ በአጠቃላይ እኔ ፈለገ አትናቴዎስ መልሼ አልወረውረውም። በወረወራችሁት ድንጋይ ቤት ሰርቼ አሳያችኋለሁ። ለቀድሞ ጠላቶቼ የወረወሩትን ድንጋይ በአጠቃላይ ለቃቅሜ ቤት ሰርቼ አሳይቻችኋለሁ። አሁን እናንተም ዛሬ ለተወለዳችሁት ማለት ነው፣ ዛሬ አሁን ቅርብ ጊዜ በጠላትነት ራሳችሁን create አድርጋችሁ ለመጣችሁትም ሰዎች የወረወራችሁትን እያንዳንዷን ጠጠር፣ okay፣ እያንዳንዷን ጠጠር መልሼ አልወረውራትም። እያንዳንዷን ጠጠር ለቃቅሜ ቤት ሰርቼ አሳያችኋለሁ። እኔ ስራ ላይ ነኝ፣ እናንተ አውሩ። አሁንም ኪዩ ስላነሳው ነው እንዲህ አይነት ሀሳብን የተናገርኩት። ከዛ ውጪ ሲያወያያ የነበረው ሰው ወገንተኛ ይሁን አይሁን መብቱ ነው። ሰው ነው፣ ለሆነ ነገር መወገን መብቱ ነው። ሲጀመር ይሄ ተፈጥሯችንም መብቱ ነው፣ ይወግን። እውነታ ግን አይፍቋትም። ሁላችንም ግዑዘ ሕሊና አለን። በአንደበት ፈለገ እንዲህ ነው ፈለገ በቃ አሸነፍ ነው ረታ ነው በቃ መሳቅ ምናምን ምናምን አይነት mood ውስጥ የነበራችሁ ሰዎች ሕሊናችሁ ያውቀዋል። በመጽሐፍ ቅዱሴ ማስረጃ እስከ አፍንጫ ድረስ አስታጥቄ ስዕላት መጽሐፍ ቅዱሴ እንደሆኑ እንደመለስኩላችሁ ሕሊናችሁ ያውቀዋል። አሁን እናንተ ከዚህ በኋላ ከፈለገ አትናቴዎስ ጋር ሳይሆን debate የምትገቡት ከህሊናችሁ ጋር ነው። ከህሊናችሁ ጋር ቁጭ ትሉና ያነሱ ሀሳብ አለ፣ ግን እኛ እኮ እንደዚህ እንላለን፣ እውነት ይሄ ነገር ትክክል ነው? እንዲህ ተብሎ የተሰጠንስ ማስረጃ እውነት እንዴት እዚህ ብለን በቃ ከተቀበሉ ያስኬደናል እያላችሁ ከራሳችሁ ጋር ተከራከሩበት። ከዚህ በኋላ የእኔ ስራ ወደፊት መቀጠል ብቻ ነው። ሌላው በውጭ ዓለም ያላችሁ እህቶች ወንድሞቼ፣ specially ደግሞ የበረሃ አንበሶች የሆናችሁ እህቶቼ፣ ራሳችሁን የማዳም ቅመም ብላችሁ የምትጠሩ እህቶች፣ እናንተ የማዳም ቅመሞች አይደላችሁ። እናንተ የበረሃ አንበሶች ናችሁ። በበረሃ ተሰዳችሁ በብዙ ፈተና ውስጥ ሆናችሁ የሰው ሐሜት የሰው ወሬ ሳታዳምጡ ስለ እውነት ብቻ የምትቆሙ ጀግናቶች ናችሁና አሁንም እግዚአብሔር አምላክ ከኃጢአት በስተቀር የልባችሁን መሻት ይፈጽምላችሁ። በጣም የዋሆች ናችሁ። በጣም ደስ የምትሉ ተናፋቂ እህቶች ናችሁ። እግዚአብሔር አምላክ የልባችሁን መሻት አሳክቶላችሁ ያን ያክል ዋጋ የከፈላችሁለትን ስራ በአጠቃላይ ሰርታችሁ ደግሞ አገር ቤት ያሉ አባቶቻችሁን እንድትጦሩ፣ አገር ቤት ያሉ ወንድሞቻችሁን ከሰው በላይ እንድታደርጉ እግዚአብሔር አምላክ ይፍቀድላችሁ። ከዚህ ውጪ በዚህ ጉዳይ ላይ ከዚህ በኋላ ማንም ሰው please፣ ማንም ሰው